Responsible መሆን አለብን። ስለዚህ ታክሲ ጋር ዝም ብለን ስንሰለፍ አንድ ባንድ ተቃቅፈን ምናምን መሰለፍ የለብንም። ራሳችን እዛ ዜጎች፣ አለበለዚያ እኮ ምን ልንል ነው ማለት ነው። በየመንገድ ላይ የሆነ ሰው እየዞረ ማለት ነው ሰው ሊጨባበጥ ሲል እንዴ አትጨባበጡ እያለ ሊያስቆም ነው። አይሆንም፣ እንደሱ አይሆንም። So ወደ እኛም side ወደ ዜጎች side ኃላፊነቱ መሄድ አለበት። ዜጎች ይህን ነገር watch out ማድረግ አለባቸው።
ከሆኑ ጉዳዮች ውጪ እንቅስቃሴን መገደብ አለብኝ። ሰው ሳገኝ አልጨብጥም ማለትን ሰዎች አንጓጠው ተው እባክህ ምናምን ሲለኝ ዞር በል ማለት መቻል አለብኝ። ምክንያቱም አሁን አንዳንዱ የሚቀልድ አለ በዚህ አይነት ጉዳይ ላይ።
አሁን እኛም ሀገር አሁን epidemic ኩ ለምሳሌ ከዚህ ቢብስ እና በቃ strict የሆነ ከቤት ያለመውጣት ጉዳይ ቢመጣ maybe በአጭር ጊዜ ውስጥ ገበያ ውስጥ፣ መደብር ውስጥ፣ ሱቅ ውስጥ ምናምን ያሉ እቃዎች የምግብ፣ የንጽህና፣ በተለይ የምግብ አይነት ነገሮች ጥርግ ብለው ሊያልቁና ሌላ panic ውስጥ ልንገባ እንችላለን።
Economic ጫናው ዳይፐር የሚሰሩ ፋብሪካዎች አሉ። የጨርቃጨርቅ፣ የቲሸርት፣ ካኒተራ ምናምን የሚሰሩ አሉ። ስለዚህ እነሱ ውስጥ የምታደርጋቸውን ሌሎች filtering እንትኖች እያደረግ ወይም ጨርቆቹንም ደርበ እያደረግ ዛሬ እኮ mask በ mask ደጃችን በሙሉ መደረግ መቻል አለበት።
ማድረግ ይቻላል ይቻላል ይቻላል። በፍጥነት ኢንሳና ቴሌ ናቸው አብረው መስራት ያለባቸው። ለምሳሌ የመጀመሪያውን case contact ኦች በጣም ለማወቅ በ memory ሰዎችን interview ማድረግ አንድ መንገድ ነው። ነገር ግን የሰውየው GPS on ከሆነ የእሱን GPS track በማድረግ ከየት የት ሄደ የሚለውን ነገር በሙሉ ማወቅ እንችላለን።
Track ታደርገዋለህ። ሴቶች ሩጫ ነበር። ሚሌኒየም አዳራሽ ባለፈው ሳምንት የገቢ ማሰባሰብ ነበረ። የመቄዶንያ ገቢ ማሰባሰብ ነበረ። ምናልባት በሃይማኖቶች አካባቢ እሁድ ወይም አርብ mosque ትሄዳለህ፣ መስጊድ ትሄዳለህ፣ እሁድ ቤተክርስቲያን ትሄዳለህ።
ብዙ ዝግጅቶች ነው።
እነኚህ ነገሮች no መባል አለባቸው።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ በአንድ አፍታ ተጀምሯል። ኢንጂነር ጌቱ ከበደ ከረጅም ጊዜ መጥፋት በኋላ ዶክተር ኤርሲዶ ለንደቦም አብረውን አሉ። ዛሬ ሰፊውን ጊዜ የምንወስደው ስለ ኮሮና ቫይረስ ነው። ወደ ዋናው ሀሳባችን እንምጣ። የኮሮና ጉዳይ ነው። እስኪ መጀመሪያ ዶክተር አሁን ያለውን እውነታ ለአድማጮቻችን ትክክለኛውን መረጃ እንስጥ። ምን ያህል ሰው ሞተ፣ ምን ያህል ሰው ተያዘ የሚለውን እሱን አንስተን ከዛ በኋላ
እንግዲህ አሁን ኮሮና ወደ 3 ወር ሊሆነው ነው አይደል? አሁን ከተከሰተ ቻይና ነው የተከሰተው፣ ውሃን የሚባል አካባቢ። ባለው እስካሁን ባለው መረጃ ቫይረሶች በተፈጥሮ ይኖራሉ ብዙ ቦታ፣ ብዙ ጊዜ እንስሳት ውስጥ ይኖራሉ እና ያው በሕክምና ሳይንስም ይታወቃል የሰው ልጅ ከኢንፌክሽን ጋር የተገናኙ infectious disease ኦች አብዛኞቹ ከ80% በላይ ከእንስሳት የሚዘሉ ናቸው። ወይም የእንስሳትና environment፣ አካባቢና environment ውስጥ ያሉ ተውሳኮች ናቸው ወደ ሰው የሚዘሉት። ስለዚህ በሰው ልጅ እና በእንስሳት መካከል ያለው ሚዛን በአካባቢ ውስጥ እንስሳ አለ፣ plant አለ፣ አፈር አለ፣ ውሃ አለ፣ የሰው ልጅ እዚህ አለ። በሁለቱ መሀል ያለው ሚዛን ነው የወረርሽኝ መኖር አለመኖር፣ የበሽታ መኖር አለመኖር በሁለቱ መሀል ያለ ሚዛን ነው። የሰው ልጅ ኑሮና የሰው ልጅ የበሽታን የመቋቋም አቅም immunity በአንድ በኩል፣ አካባቢ ውስጥ ያሉ ደግሞ በሽታ ሊያመጡ የሚችሉ ተውሳኮች፣ ቫይረሶች፣ ባክቴሪያዎች፣ parasite ኦች በአንድ በኩል ሆነው የሰው ልጅ ኑሮውና immunity ው ሲያሸንፍ በጤና ይኖራል። ኑሮውና immunity ው የሆነ ቦታ ላይ ሲሰበር እና እነዚህ ተውሳኮች ወደ ሰውነት የመምጣት እድል ካገኙ በሽታ ይከሰታል። በሽታ ደግሞ አልፎ ወረርሽኝ ሊሆን ይችላል። በዚህ አጋጣሚ ወረርሽኝ የሚለው definition በ technically በ epidemiology፣ በጤና ምርምር ሳይንስ ማለት ነው። አንድ ነገር ወረርሽኝ የሚባለው occurrence more than the normal number ነው፣ ማለት ከተለመደው ቁጥር በላይ ሲከሰት ማለት ነው። ለምሳሌ እንበል ናዝሬት ወባ 1000 ወባ የተለመደው ቁጥር ከሆነ፣ 1000 ሰው በየዓመቱ የሚታመም ከሆነ፣ 1000 ወይም 900 ሰው ሲታመም ወረርሽኝ አይባልም። ግን 1100 ሰው ሲታመም ይሄ ከድሮው የተለየ ነው ይባላል።
ዘሏል።
ወረርሽኝ
ስለዚህ ለነ ኮሮና ለነ HIV አይነት ቫይረሶች የተለመደው ቁጥራቸው ዜሮ ስለሆነ አንድ case ም ወረርሽኝ ነው። ስለዚህ እኛ ልክ አንድ case discover እንዳደረግን ወይም አንድ ሰው እንደተገኘ ነው ያው የኮሮና ወረርሽኝ ኢትዮጵያ ገብቷል ያለው ማለት ነው ጤና ጥበቃ ሚኒስቴር። ስለዚህ የወረርሽኝ definition ያ ነው። በአሁኑ ጊዜ ኮሮና epidemic ሳይሆን pandemic ነው። Pandemic ማለት total epidemic ማለት ነው። ብዙ አገሮችን የነካ ማለት ነው።
የነካ
በአሁኑ ሰዓት I think ከ100 በላይ ሳያልፍ አይቀርም አገሮቹ፣ affected ሀገሮች ማለት ነው፣ በዓለም ላይ ማለት ነው። በቁጥር recently ዛሬ ጠዋት ያየሁት data ወደ 245 ሺህ 250 ሺህ ሰው ተይዟል። እስካሁን 10 ሺህ አካባቢ death አለ ነው የሚለው።
ሞት
አዎ፣ 10 ሺህ አካባቢ ሞት ተከስቷል። በነገራችን ላይ ይሄ ቀላል አይደለም። አንዳንድ ሰዎች አንዳንዴ ያው በሌሎች ነገሮች ያለውን ሞትም እየጠቀሱ ከዚህ ጋር ሲወዳደር ትንሽ ይሄን ያህል ትልቅ አይደለም ምናምን የሚል የሚያመጡ ሰዎች አሉ። ግን ሁል ጊዜ አንድ ነገር acute ሲሆን፣ በአጭር ጊዜ ሲከሰት human mind ይደነግጣል እና ብዙ value ይሰጠዋል። እውነት ነው። ለምሳሌ ኢትዮጵያ ውስጥ በመኪና አደጋ በዓመት 5,000 ሰው በላይ ይሞታል። ስለዚህ ገና አንድ ሰው ሳይሞት ይህን ኮሮናን እንትን አለብን አይደለም ወይ የመኪና አደጋ ምናምን ብሎ አንድ ሰው comparison ሊሰራ ይችላል። Important ኡ ነገር እሱ አይደለም። Important ኡ ነገር
ግን መኪና ላይ እንደዛ ያን ያህል ሰው እየሞተ በአመት አንድ አውሮፕላን ወድቆ 157 ሰው ሲሞት ትልቅ ዜና ይሆናል።
ዜና ሆነ።
ትደነግጣለህ።
ለምን? Acute ስለሆነ ነው። ይሄ በዚህ ፕሮግራም ብዙ ጊዜ ብለነው እናውቃለን። Human mind ላይ ቀስ እያለ develop የሚያደርጉ ነገሮችን አናይም። ይሄ parable of the boiled frog የሚባለው ነው። የተቀቀለችው እንቁራሪት ታሪክ ነው። እንቁራሪትን 20 ዲግሪ ሴንቲግሬድ፣ 22 ዲግሪ ሴንቲግሬድ home room temperature ላይ ያለችን እንቁራሪት 60 ዲግሪ ሴንቲግሬድ ውሃ ውስጥ ብትከታት ተስፈንጥራ ነው የምትወጣው። Epidemic ነው ለሷ፣ ይሄ acute ነገር ነው። ነገር ግን ደግሞ 22 ዲግሪ ሴንቲግሬድ ውሃ ውስጥ አስገብተህ ድስቱን ወስደህ ስቶቭ ላይ ቁጭ አድርገህ 23 24 እያልክ ቀስ እያልክ
ቀስ እያልክ
እያላመድክ
እያላመድክ ስትሄድ
90 91 እያልክ 100 ብታደርስ ተመቻችታ እንደውም ትቀቀልልሃለች። ይሄ important lesson ነው። ብዙ human ችግሮች acute አይደሉም፣ chronic ናቸው። ቀስ እያሉ ነው develop የሚያደርጉት። እንደ car accident አሁን HIV ም chronic ሆነዋል።
አያስታውቁም።
እንደ car accident አይነት ነገሮች የ ethics መውረድ፣ የ productivity መውረድ፣ የኢንቨስትመንት መዳከም፣ እንደዚህ major የሆኑ ነገሮቻችን ምርታማ አለመሆናችን፣ ሳናመርት ግን የ consumption ባህላችን ደግሞ እየጨመረ እየጨመረ መሄድ፣ እነዚህ ቀስ እያሉ የሚወርዱ እንደ fish ኦቹ ታሪክ፣ እንደ ተቀቀለችው እንቁላሊት ታሪክ ነው።
የአሳዎቹ ታሪክ ማለት ነው።
ግን አሁን ግን ኮሮና is around መጥቷል። እኛ ሀገር ነው ያለው። Already ከዓለም connected ስለሆንን ገብቷል። አሁን ማድረግ ያለብን እና ማወቅ ያለብን መተላለፊያ መንገዱ በዋነኝነት ቫይረሱ ካለበት ሰው ወደ ሌለበት ሰው፣
እንዴት ነው የሚተላለፍ?
ያ ቫይረሱ ያለበት ሰው የ body ፈሳሾች፣ በተለይ የአፍንጫ፣ የአፍ የምናምን ፈሳሾች፣ ያ ሰው ሲስል የሚወጣው ቫይረስ እቃ ላይ ከተቀመጠ ለተወሰነ ጊዜ መቆየትና ያን እቃ ስንነካ በነካነው እጅ ደግሞ አፍና አፍንጫችንን አይናችንን ስንነካ ቫይረሱ ይገባል ማለት ነው። ቫይረሱ ያለበት ሰው አፍንጫውን፣ አይኑን፣ አፉን ምናምን ስለሚነካካ ከጨበጥነው በመጨባበጥ ይተላለፋል ማለት ነው። አትጨብጥ አንጨባበጥ ብንለው እኮ ለዚህ ነው። ከጨበጥነው ሊተላለፍ ይችላል ማለት ነው። ስለዚህ ቫይረሱ በዋነኝነት በንክኪ የሚተላለፍ ቫይረስ ነው። በንክኪ። ለዚህም ሲባል ንክኪን መቀነስ ትልቁ የመከላከያ ዘዴ ነው። በሰዎች መካከል ርቀትን መጠበቅ ትልቁ መከላከያ ዘዴ ነው እና በ epidemic science social distancing ይባላል እና distance መኖር አለበት በሰዎች መካከል። ሰልፍ ሲጠብቁ አይተህ ከሆነ አሁን የጣሊያን ሰልፍ፣ የቻይና ሰልፍ እያሉ ፌስቡክ ላይ አንዳንድ ሰዎች post አድርገውት አይቻሉ። Plus የእኛ ደግሞ የሰልፍና የምንፈጥረው ግርግር ካየኸው አንድ ሰው 1 ሜትር እና እዛ አካባቢ ከሆነ in case ቢያስነጥስ እንኳን ቀጥታ ቫይረሱ ሊገባብህ ይችላል። ያ ሰው ሲያስነጥስ ወይም ሲስል አየር ላይ የተረጨው particle አፍንጫ ላይ፣ አፍ ላይ ሊመጣ ይችላል። ከዛ ግን distance ከፍ ሲል ቫይረሱ ከሌሎች ቫይረሶች ሲወዳደር ትልቅ ቫይረስ ነው፣ ክብደት ያለው ቫይረስ ነው፣ ይወርዳል ወደ መሬት ማለት ነው።
ይወርዳል
ስለዚህ 2 ሜትር distance ጠብቁ፣ ከ2 ሜትር በላይ 3 ሜትር distance ጠብቁ ምናምን የሚባለው ለምንድን ነው? እዚህ ጋር ቢያስል እንኳን ሰውየው ከአየር ላይ እንትን ወደ መሬት ይወድቃል ማለት ነው።
ይወርዳል።
ግን አሁን የወደቀበትን material ኦች ደግሞ በእጅ ከነካ እንትን ይላል። Frequently የምንነካቸው material ኦች ምንድን ናቸው የሚለውን consciously ማወቅ አለብን። የበር መክፈቻዎች፣ የመኪና መክፈቻዎች፣ እጅ መታጠቢያ sink አካባቢ ያሉ የምንነካቸው ነገሮች፣ ሊፍት ስንወጣ ስንወርድ የምንነካካቸው ነገሮች፣ ሞባይላችን በጣም important ነገር ነው። አሁን እጅ መታጠባችን አንድ ነገር ነው። ነገር ግን ደግሞ ሞባይላችንንም regularly sanitize ማድረግ አለብን። ለምሳሌ በትንሽ አልኮል በጥጥ አድርገን ጥርግ ማድረግ አለብን ሞባይላችን ማለት በጣም ከምንነካቸው እቃዎች መሀል ስለሆነ ማለት ነው ሞባይላችን። So ይሄ እንግዲህ ለ normal ሰው ነው። What about ለጤና ባለሙያዎችና ደግሞ ለእንትኖች ለተያዙ ሰዎች፣ ለምሳሌ ማስክ ለምሳሌ አሁን important የሚሆነው እዚህ ጋር
እዚህ ላይ ለሚሰሩ ለተያዘ ሰው
እንደተያዘ ለሚጠራጠር ሰው automatically mask ማድረግ አለበት፣ ወደ ሌላ ሰዎች እንዳያስኬድ ማለት ነው። ጤና ባለሙያዎች ማስክ መጠቀም አለባቸው። ለምን? በጣም በ close contact ስለሚመጡ ከተለያየ ሰው ጋራ ስለሚገናኙ ወደ እነሱም እንዳይገባ፣ in case እነሱም ተይዘው ከሆነ እንኳን ወደ ሌላው እንዳያስተላልፉ ጤና ባለሙያዎች አጠቃቀሙንም ያውቃሉ።
እንዳያስተላልፍ
ማስክ፣ ጓንት ምናምን የሚባሉ ነገሮች ለጤና ባለሙያ ነው። አሁን አብዛኛው ሰው በቃ ማስክ ለማግኘትም እየተራኮተ ስለሆነ ማለት ነው ይህንን በዚህ time ይህንን message ማስተላለፍ ያለብን ማለት ነው። አሁን ለ normal ሰው፣ በየሰፈሩ ላለ ሰው፣ distance ኡን ጠብቆ ለሚኖር ሰው አሁን mask priority ነገር አይደለም።
ፋርማሲዎች ደጅ ላይ
ማስክ አሁን ቢኖር ጥሩ አይጎዳም፣ ምን አይልም፣ ግን priority አይደለም፣ ግድ አይደለም፣ priority አይደለም።
ቢኖር ጥሩ ነው፣ ግን priority አይደለም፣ የግድ አይደለም።
ግን ከነማዎች አካባቢ አይታችኋል። ምናልባት ይህንን ሊገዙ ነው የሚሄዱት፣ ግን አሰላለፋቸው እንዴት እንደ ይዞ ለመምጣት ነው ይመስለዋል።
አዎ የባሰ ይዞ የሚመጡ ነው የሚመስለው። ምክንያቱም ሰልፉ በጣም የተጠጋጋ ነው። በተለይ ደግሞ ለማግኘት ካለ ፍላጎት አንዱ አንዱ በአንዱ ላይ ተጋፍቶ ነው የሚያገኘው።
በጣም ግፊያ ሁሉ ያለ ነው።
ስለዚህ በዚህ አይነት አካሄድ ከመከላከል ይልቅ
መከላከያውን ልንገዛ ሄደን እንዳንያዝ መጠንቀቅ ያስፈልጋል።
በሽታውን ይዘህ የመምጣት chance ነው የሚኖርህ። ምናልባት የስርጭት መንገዱ እንደዚህ በከነማዎች ብቻ ከሚደረግ ይልቅ መንግስት ለምሳሌ ሌሎች ነገሮችን የሚያሰራጭበት እኮ structure አለው። ለምሳሌ አሁን በሸማቾች በኩል ስኳር፣ እንደዚህ የጠፉ scarce የሆኑ ነገሮች የሚያድልበት አለ።
ነው ከዛ በላይም በሁሉም
ስለዚህ በእድሮች በኩል ሊሆን ይችላል።
በ ordinary ሱቆች በኩል፣ በሆቴሎች በኩል
ይሄንን ማስፋት ያስፈልጋል። ለምሳሌ እኔ ምንድን ነው እሱ እንትን እኮ ነው።
እዛ ቦታ ላይ ግን ቁጥጥር አያስፈልግም? እንደ የሆነ ሰው ወጥቶ
አሁን አንደኛ በቂ ዝግጅት አድርገን ነበር ወይ ለዚህ ነገር ሲባል ያደረግን አይመስለኝም።
ገና ገና መምጣቱ ነው። አሁን
ምክንያቱም እየመጣ እንደሆነ ይታወቃል። ግን ብዙ ሰው ሲል የነበረው ምንድን ነው ሳይገባ በፊት አይ አፍሪካን አይነካትም፣ አይ የቆዳችን ቀለም ጥቁር ስለሆነ ጥቁር ቀለምን አይነካም whatever። እኔ ይሄንን የወሰድኩት ከምን ጋር ነው? ከከተሜነት ጋር ነው የወሰድኩት። ምንድን ነው አፍሪካ የከተሞች ብዛቷ ወይም በከተማ የሚኖረው ሰው ብዙ አይደለም as compared to ከሌሎች ሀገሮች አንጻር ማለት ነው።
exactly
ቻይና ብትወስድ 60% ነው urbanization ኗ፣ ጣሊያን 70% ነው፣ ጃፓን 91 ምናምን percent ነው።
እና አሜሪካ
ደቡብ ኮሪያ ስትወስድ ወደ 88% ነው። አሜሪካ 83 82% ነው። ስለዚህ ብዙ ሰው በከተማ የሚኖርባቸው አካባቢዎች የሚያዘው ሰውም ብዙ ነው የሚሆነው። እንደገና ስርጭቱም እንደዛ ነው።
ተንቀሳቃሹም እዚህ አሁን እኛ ከተማ ውስጥ ወጣት ነው፣
ነው።
ሁለተኛ አዎ
ከተሜነት በጣም ብዙ ሰው በትንሽ ቦታ የሚኖርበት ነው።
ቦታ
So social distance ኡ በጣም ዜሮ ነው።
distance ኡ ጠባብ ነው።
በጣም የተቀራረበ ነው። Therefore መከላከሉም በጣም አስቸጋሪ ነው የሚያደርገው።
አዎ ለእያንዳንዱ ጉዳይ ለምሳሌ ሱቅ ትሄዳለህ፣ ሬስቶራንት ሄደህ ነው የምትበላው ምናምን ነገር። ገጠር አካባቢ የሚኖር ሰው ግን ትራንስፖርት ትጠቀማለህ ምናምን።
ትራንስፖርት ትጠቀማለህ።
ገጠር ያለ ሰው ግን እንደዛ አይደለም።
ተራርቆ ነው።
ሁለተኛ አሁን ለምሳሌ እነ ጣሊያንን ስታይ በጣም በዝቷል ከሌሎቹ አንጻር። ምናልባት ይሄ ሌላ ራሱን የቻለ research ይፈልግ ይሆናል። ግን more connection communication
Connection ኣቸው ነው connection ኣቸው ነው።
እድሜ ምናልባት አትጠራጠሩ።
ከ origin ነው።
ከ origin ኑ ጋር ለምሳሌ
Epidemic አሁን infectious ከፍተኛ ነው።
ከቻይና ጋር ያላቸው ግንኙነት ከፍተኛ ሊሆን ይችላል። ለምን ለምሳሌ አሁን garment በብዛት የሚሰራው ልብስ የሚሰራው ቻይና ነው። ብዙ ደግሞ ዲዛይን ደግሞ የሚደረገው ሚላን፣ ጣሊያን ምናምን ነገር አካባቢ ነው። Maybe ይሄ research መደረግ አለበት። እንደዚህ የታወቀ fact አይደለም። ግን አንድ ይሄንን በጣም ያገናኛቸው ነገር ይኖራል። ለምን ራሽያ የዛን ያክል አልተያዘም? ለምን ሌሎችን ጀርመን የዛን ያክል አልተያዘም? ጀርመንም አሁን እንትን እያለ ነው። ግን ደግሞ ከዛ በኋላ ደግሞ ከተያዘ በኋላ ደግሞ
ሁለተኛ ስፔን የ death rate ኡ የጣሊያን ከቻይና ይበልጣል rate ኡ ማለት ነው።
ይበልጣል። ይሄ
ይሄን explain ሊያደርግ የሚችለው ነገር guess
ብዙ የእድሜያቸው የገፉ ሰዎች አሉ ማለት ነው።
thank you, thank you age ነው ሊሆን የሚችለው፣ age ነው ሊሆን የሚችለው።
የሞቱትም ኤጅ
እኛ ጋስ ግን እኛ ጋ ምናልባት ወጣቱ ተንቀሳቃሹ መንገድ ላይ ምናምን ወጣቱ ይበዛል።
አሁን እንግዲህ እኛ ጋር ገና መጀመሩ ነው። ገና መጀመሩ ስለሆነ የራሱ የቫይረሱም ከገባ በኋላ የ incubation period አለው አይደለም።
አዎ፣ 15 ቀን፣ 15 ቀን ነው።
የበለጠ ይሄንን ዶክተር እንትን ሊለው ይችላል። 15 ቀን ምናምን እንትን ይላል። ገና ግንኙነቱም ሄዶ በደንብ መሰራጨት አለበት። ለምሳሌ አንድ ያገኘኸው ሰው ከዛ ሄዶ ሌላ ሄዶ ምናምን እየሰፋ ሲመጣ ምናልባት እኮ ዶክተር የበለጠ ተሞክሮ አለው ከኤችአይቪ ጋር። ኤችአይቪ መጀመሪያ እንደመጣ አብዛኛው ሰው አይ እኛ አረቄ ስለምንጠጣ፣ አይ እኛ ቃሪያ ስለምንበላ፣ ነጭ ሽንኩርት፣ ዝንጅብል ስለምንበላ ምናምን ነገር እኛን አይዘንም የሚል ነገር።
ምናምን እያለ ይሄ ፈረንጅ ነው ምናምን
በኋላ ግን ስናይ እየቆየ አጠገባችን ያሉ ሰዎች ሲታመሙ ሲሞቱ ምናምን ነገር ሲታይ ሰው ሁሉ መደንገጥ ጀመረ። መጀመሪያ እንደዛ አልነበረም የነበረው። ይሄም ምንድነው ገና ነው፣ ግን crisis ነው።
figure out ማድረግ ያለብን ማለት ነው። ለምሳሌ አንድ ሰው ቫይረሱ ያለበት ሰው exact እንኳን reported የሆነውን ብናይ አንድ ጃፓናዊ ከቡርኪና ፋሶ የመጣ ልክ እንትኑ እንደተረጋገጠ የእሱ contact እንኳን እኮ trace ሲደረግ hundreds ሰዎች ናቸው በፍጥነት እዛ list ውስጥ የገባው ማለት ነው።
አንዱ አንዱን እየነካ እሱ direct ያገኛቸው ብቻ አይደለም፣ እሱ ቀጥታ ያገኛቸዋል፣ ሌላ ሌላ እያለ
አንዱ አንዱን አዎ፣ እሱ የነካው ሌሎቹን እየነካ ሌሎቹን እየነካ። ምክንያቱም አንተ አሁን ያንተን simple አሁን ጠዋት ከቤት ተነስተህ እዚህ ኢትዮ ኤፍኤም መጥተህ ከዛ ከኛ ተገናኝተህ at same time ደግሞ maybe አንድ ስብሰባ ለመዘገብ ስካይ ላይት ሆቴል ብትሄድ በመሀል ደግሞ maybe ቀጠሮ ቀጥረህ ከሆነ ጓደኛ ጋር ምሳ ምናምን ብትበላ ምንድን ነው የምታነካካው ነገር ብዛቱን ንገረኝ። ከቤትን የተነሳው ገብቷል። Maybe ቤት ደግሞ ቤት normal ቤት አለን እንጂ ያደርከው ሆቴል ቢሆን ከዛ አንተ እዛ ሆቴል በማደር አንተ ልክ ስትወጣ አንተ የተኛህበትን አልጋ የሚያጸዱ ሰዎች፣ ያን check የሚያደርጉ ሰዎች፣ ከዛ ገንዘብ የከፈልካቸው ሰዎች፣ ከኪስህ አውጥተህ ገንዘብ ትሰጣለህ። ገንዘቡ ላይ ቫይረሱ ያርፋል። ብር የከፈልካቸው ሰዎች፣ ከዛ እንደገና ስትመጣ ታክሲ ውስጥ የተነካካቸው ሰዎች፣ ሁለት ሶስት ታክሲ የተደገፍከው ወንበር፣ የነካው መሬት።
የተደገፍከው ወንበር።
ለብቻ ለብቻ ተጠንቅቀህ የምታቆመው አይደለም ይሄ በሽታ።
አሁን ያንተን ራሱ አንድ assuming that አንተ ቫይረሱ አለብህ ብለን assume ብናረግ ልትነካው የምትችለው inanimate object ብዛት፣ የእቃዎች ብዛት፣ የነገሮች ብዛት፣ ልትነካካ የምትችለው የሰው ብዛት አስበው። በታክሲ መጣ፣ ከዛ እዚህ ስራ ቦታ ገባ። ስራ ቦታ ላይ እንዳለ ዱቅ አረከው ቫይረሱ። ከዛ ወጣ፣ ሆቴል ሄድክ፣ ስብሰባ ምንድን ነው የዘገብክበት ቦታ ላይ ሰው interview ያረክ ምናምን ምናምን ምን ያህል እንደተነካካስ ቀጥለህ ሄድክና ራማዳ ሆቴል ምሳ በላህ እንበል። ከዛ እዛ ምን አደረክ? Okay፣
ያ እዛ የምታገኘው አንዱ ሰው ደግሞ ይሄድና ቤቱ ከልጆቹ ጋር ምናምን ይገናኛል።
ከዛ አሁን እነዚህ ሁሉ የነኩትን ደግሞ አስበው።
እንደ አብዢ እንትን አለው።
ልጆቹ ይወጡና ትምህርት ቤት ይሄዳሉ ምናምን ይላሉ።
ቅርንጫፍ እየሰራ ነው የሚሄደው።
ለዚህ እኮ ነው መጀመሪያ ላይ ይንፏቀቅ ይንፏቀቅና curve ኡ ከዛ የተነሳ exponentially የሆነ ምንድን ነው የሚባለው አለች የሆነ turning point, okay, tipping point።
ከዛ ግን boom ነው የሚያደርገው። እሱ plateau ይደርስና ከዛ tipping point,
Tipping point ቷ ላይ እንደውም ግላድዌል በዚህ ላይ እኮ ጽፏል ማልኮም tipping point።
tipping point, yes,
እንደውም አንዱ ምሳሌው ስለዚህ ስለ epidemic ነው የሚያወራው።
epidemic ነው አንድ የሚያስረዳ።
አዎ፣ የሚያስረዳበት።
Social epidemic ን ለማስረዳት infectious epidemic ን ነው የሚያስረዳው እንትና ማለት ነው ማልኮም ግላድዌል።
አዎ፣ ያው ማልኮም ግላድዌል
ምክንያቱም epidemiology book ም ከማንበብ ለአንዳንድ interest ለሆኑ ሰዎች The Tipping Point ጥሩ book ስለሚሆን ነው።
ያው
ለምሳሌ እዛ ውስጥ የተቀመጠ አንድ ፈረንሳዊ ፓይለት አለ። ያ ፈረንሳዊ ፓይለት የሆነ ብዙ ቆነጃጅት ጋር ይሄድ ስለነበረ ማለት እና estimate ኡ በዛ ፈረንሳዊ pilot single ሰው ምክንያት እስከ 4500 ሰው ኤድስ እንደተያዘ ግምት አለ። ግልጽ ነው። So እኛ አሁን ማለት ነው reality ው ልክ እንደዚህ ነው።
ከሆነ ቦታ ላይ ከ tipping point ቷ በኋላ exponentially ነው የሚያድገው በጣም በፍጥነት።
Exactly.
አሁን መጀመሪያ ላይ ቅርፍፍ ይላል። ለምሳሌ አንድ ሰው ተገኘ፣ ሶስት ሆኑ፣ አራት፣ አምስት፣ ሰባት፣ ዛሬ ዘጠኝ ነው ዛሬ የተነገረው ዘጠኝ ምናምን ተብሏል።
9 ደርሷል።
ከዛ የሆነ ጊዜ ሲደርስ ግን በጣም ከፍ ይሄ እንዳያዘናጋን ያስፈልጋል።
ከፍ እያለ ነው የሚመጣው።
ምክንያቱም አሁን አንዱ እንግዲህ የ quarantine መንገድ ነው።
በጣም
ምንድን ነው? ሰዎችን ግድ ካልሆነባችሁ በስተቀረ ከቤት አትውጡ። ንክኪን ለመቀነስ ማለት ነው።
that's best, exactly።
በቃ ግድ ካልሆነብህ በስተቀር ከቤት አትውጣ።
ብትችል አትውጣ፣
ብትችል ቁጭ በል፣ minimize ታደርጋለህ። ጉዞን ቀንስ። ወደ ክፍለ ሀገር፣ ወደ ገጠር፣ ወደ ምናምን ክልል አትጓጓዝ።
ስብሰባ ቀንስ።
ስብሰባ አትሰብሰብ። እኔ አሁን ለምሳሌ አሁን recently በዚህ ሳምንት ራሱ ብዙ ስብሰባዎች ነበሩ ነው። ልክ አይደለም። ምክንያቱም ለምንድን ነው ለእነኛ ሰዎች እኮ እኛ የምንፈራው ለእነሱ ብቻ አይደለም ለራሳችን ጭምር ነው።
ለዚህ ነው ትምህርት ቤት የተዘጋው።
ሩጫው ነበር፣ ሚሊኒየም አዳራሽ ነበር።
ሩጫ፣ የሴቶች ሩጫ ነበር። ሚሌኒየም አዳራሽ ባለፈው ሳምንት የገቢ ማሰባሰብ ነበረ። የመቄዶንያ ገቢ ማሰባሰብ ነበረ። ምናልባት በሃይማኖቶች አካባቢ እሁድ ወይም አርብ mosque ትሄዳለህ፣ መስጊድ ትሄዳለህ፣ እሁድ ቤተክርስቲያን ትሄዳለህ።
ብዙ ዝግጅቶች ነው።
እነኚህ ነገሮች no መባል አለባቸው። አሁን ካሊፎርኒያ ተከልክሏል የሚባል ነገር ነው።
I think ኢትዮጵያ ውስጥ አንድ post የተደረገ አየሁ።
ፓሪስ
በጣም ጥሩ move ነው ብያለሁ። የኢትዮጵያ መሰረተ ክርስቶስ ቤተክርስቲያን ለ15 ቀን ሁሉንም አይነት የአምልኮ ስብሰባዎች የእነሱ እንደውም ደስ ይላል። ምንድን ነው biblical ሁሉ ምሳሌ ከኢሳያስ መጽሐፍ ምናምን ጠቅሰው ማለት ነው። እንትኑ በመጣ ጊዜ ምናምን ቤትህን ዘግተህ ምናምን ተሸሽገህ አምልጥ ምናምን አይነት እንትኖች ሁሉ ምሳሌዎች ምናምን ሰጥተዋል። እና ያንን በመጥቀስ ምንድን ነው አንዳንድ ሰዎች ስላየውኝ ነው እኔ church አይዘጋም biblical አይደለም ምናምን የሚሉ ወሬዎች ስላየው ነው ፌስቡክ ላይ።
ጥሩ ነው።
እና አይደለም ብለው በደንብ በእንትናቸው በአመራራቸው ደረጃ ተነጋግረው ጸልየው ምናምን መሆን አለበት ያንን circular አስተላልፈው አየው፣ which is በጣም ጥሩ ማለት ነው።
እም፣
ምክንያቱም የሁሉም ነገር ዓላማ የሰውን ሕይወት መጠበቅ ነው። የአምልኮ ዓላማ የሰውን ሕይወት መጠበቅና ጥሩ ማድረግ ነው። የትምህርት ዓላማ የሰውን ሕይወት ጥሩ ማድረግ ነው።
Yes.
የስብሰባ ዓላማ የሰውን ሕይወት ጥሩ ማድረግ ነው። የሁሉ ነገር ዓላማ የሰውን ሕይወት ጥሩ ማድረግ ነው። የትራንስፖርት ዓላማ ምናምን የሰውን ሕይወት ጥሩ ማድረግ ነው። እነዚህ ነገሮች ግን የሰውን ሕይወት አደጋ የሚጥል ነገር እንደ ኮሮና አይነት ለማስተላለፍ means እንደሚሆኑ ስታውቅ ታቆማቸዋለህ። ለጊዜው ችግሩ እስከሚያልፍ ድረስ ታቆማቸዋለህ።
አሁን ፍርድ ቤት ለ15 ቀን critical ካልሆነ በስተቀረ ተብሎ ተዘግቷል።
ተዘግቷል።
ትክክል ነው። ጥሩ እርምጃ ነው።
አዎ፣ እስረኞች መጠየቅ ተከልክሏል።
እስረኞች መጠየቅ ተከልክሏል በማረሚያ ቤት በኩል። ይሄ በጣም አሪፍ ነገር ነው።
ትክክለኛ
ምናልባትም አንድ ሰው አንድ ዶክተር ለጥፎ ያየሁት ክልል ላይ ያለ ነው። እኛ ስራችን እንሰራለን፣ ወደ እኛ አትምጡ። ለምሳሌ ሰው ለመጠየቅ ሆስፒታል አትምጣ። ምክንያቱም ስትሄድ እዛ አንደኛ የታመሙት ላይም በሽታ የያዘ ሰው ያስተላልፋል የበለጠ ማለት ነው።
ቀንሱ፣ ጠያቂ ይሄ በጣም ጥሩ ነገር ነው። Burden ነው፣ ከእነሱም ትወስዳለህ። አዎ፣
እም፣
ወይም ደግሞ ተይዞም የነበረ ሰው ካለ ደግሞ ይዞ ይመጣል ማለት ነው። አለበለዚያ ሌላ በሽታ ታሞ የገባው ሰው ላይ ይሄንን ደርበህበት ትሄዳለህ፣ ሊቋቋመው አይችልም፣ ትጎደዋለህ የባሰ ማለት ነው።
እም፣ እም፣
ስለዚህ ይሄ እንዳይሆን ማድረግ ያስፈልጋል። ምናልባትም ክፍለ ከተማዎች አካባቢ በጣም ብዙ ሰው
ለተለያየ ጉዳዮች ያበዛል።
ለተለያየ ጉዳይ ይሄዳል።
አዎ፣ እሱ መቀነስ፣
ስለዚህ ለእነሱ እዛ አሁን የት ነው እሱ አይቻለሁ እንትኑን ሲያጸዱ ክፍለ ከተማ ሳይሆን ይሄ handrail ኦቹን ይሄ መወጣጫ
አዎ፣
እም፣
ብረቶቹን የሚያጸዱ ሰዎች ቶሎ ቶሎ ማጽዳት አይቻልም።
ብረቶች ምናምን አዎ፣ በፍጥነት በፍጥነት ማጽዳት
ግን ክፍለ ከተማም አካባቢ ለተወሰነ ጊዜ ምክንያቱም እዛም ጋር ያሉ ሰዎች እህቶቻችን ወንድሞቻችን ናቸው።
ቀላል አይደለም።
እም፣
ምክንያቱም ነገ ሲኖሩ ነው እንትን የምንለው።
Sure, serve የሚያደርጉን
ሁለተኛ ለሌላውም ሰው በቃ ይሄ እኮ ለብቻ አንተ ስለተነጠልክ unless የእንትናን ነው የሰማሁት ክርስቲያኖ ሮናልዶ ደሴት ገዝቷል ፓሲፊክ ውቅያኖስ ላይ።
እም፣ እም።
አዎ፣
ስለዚህ ወደዛ ጓዙን ጠቅልሎ plane አለው፣ በ plane ኑ ሄዷል በቃ። ስለዚህ እንደዛ completely እንደ ሮቢንሰን ክሩሶ አይነት ነገር ለብቻዬ ይሄም ምን ያህል ሊቆይ እንደሚችል አላውቅም። እሱም እዛ ሄዶ አይቻልም በዚህ አይነት መንገድ።
ይካንት አይችልም፣ አይችልም። አዎ።
አ
ይሄንን ያው ቫይረሱ የራሱ curve አለው አይደለም?
እንደውም አንድ ሰው አንድ ፌስቡክ እንትን አይተሃል፣ ቤታችሁ ቆዩ እና በቃ አትውጡ አይነት እንትኑ ማለት ነው። እና አንዱ እንትን ያለው ማለት ነው። እና ድሮ ሁለታችንም እኔም ሚስቴም ስራ ነበር የምንውለው እና ብዙ አንገናኝም፣ አልተፈታተሽንም በብዛት አብሮ በመቆየት እንትን አላልንም። እና አሁን ይኸው ስንት 10ኛ ቀኔ ነው።
በንግግር
ኮሮና ሳይገለኝ ሚስቴ ገላኝ ልገላግለኝ
እሺ።
የሚል
By the way interesting ነገር ያለው ምንድን ነው?
እም፣
ያው አንዳንዴ ነገሮችን ወደ ጥሩ የመቀየር ነገር አለ አይደለም?
እም፣
ምንድን ነው what is the best that we can do ከዚህ situation ውስጥ ብለህ ስታይ አሉት የራሱ ብዙ positively ልንቀይራቸው የምንችሉ ነገሮች።
sure
በሽታው መምጣቱ ጥሩ አይደለም።
እም፣
ለጊዜው quarantine ማድረግ ወይም ተገልሎ መቆየት የራሱ ጠቀሜታ አለው።
መቆም አለብን።
ለምን ሄዶ ሄዶ በሽታው በራሱ curve ኡ ይወርዳል እኮ አይደለም?
Sure, natural epidemic ኩ
እም፣
Naturally
አ ይጨርሳል።
natural curve ኡን ይጨርስና መውረዱ አይቀርም፣
ከዛ የታመሙት ሰዎች immunity build እያደረጉ ይሄዳሉ፣ እያገገሙ ይሄዳሉ።
ያገግማሉ። Sure.
ከዛ ደግሞ አይያዙም። እንዲህ እንዲህ እያለ ሰው እየወጣ ይሄዳል ከበሽታው ማለት ነው።
እም፣
አሁን እነ ቻይና አካባቢ ይሄ ነገር እየታየ ነው እየተባለ ነው። ደቡብ ኮሪያ አካባቢ ይሄ እየታየ ነው እየተባለ ነው። እነኚህ በጎ ዜናዎች ናቸው። ግን ከነሱ ትምህርት ወስደን ያን ያክል ጉዳት ሳያደርስብን ደግሞ እኛ ራሳችንን protect ማድረግ አለብን። ግን ቤት ስንውል አሁን ልጆች ቤት ይውላሉ። እንዴት ነው ከልጆቻችን ጋር? ብዙ ሰው ስራ እየዋለ ልጆቹም ትምህርት ቤት ከጠዋት እስከ ማታ እየዋሉ family የሚባለው ነገር በጣም loosened እየሆነ ነበረ። ልጆችህን አታውቃቸውም፣ ወይም ባልና ሚስቱ ራሱ አይተዋወቁም።
እም፣
አብዛኛውን ሰዓት ሰው የስራ ባልደረባውን የበለጠ ያውቃል የትዳር ጓደኛውን ከሚያውቅ
ከቤቱ ይልቅ
እም፣
ወይም የቤተሰቡን አባላት ከሚያውቅ። አሁን ግን family ን እንደገና ወደ አንድ ወደ homogeneous ወደሆነ እርስ በርስ በጣም close relationship ወደ ነገር ለማምጣት አንድ ድል ነው።
እም፣
ከዛ ውጪ
opportunity ነው። አንድ ዶክተር post አድርጎ አይቼ በጣም ጥሩ ጥሩ ነገሮች post አድርጓል እና
አሁን ለምሳሌ እኛም ሀገር ስታይ አልኮል ተቸገርን እኮ።
አልኮል ከውጭ import የምናደርገው ነገር አይደለም።
Sure.
ምክንያቱም አረቄ ይሰራል እኛ ሀገር፣ concentration ኑ ከፍ ለማድረግ ያው ዳግም አረቄ ታደርገዋለህ፣ እንደገና redistill ታደርጋለህ፣ እንደገና አረቄውን መልሰህ እንደገና ታፈላለህ ማለት ነው።
ከፍ ማድረግ ነው። Sure.
በፋብሪካ ደረጃ ስኳር ፋብሪካዎች ኤታኖል ያመርታሉ፣ አረቄ ፋብሪካዎች ያመርታሉ። እነኚህ የሚጠቀሙት molasses ን ነው እንደ ግብዓት የሚጠቀሙት።
Molasses ነው።
ስለዚህ molasses ሀገራችን ያለ የስኳር by product ወይም ተረፈ ምርት ነው። ስለዚህ አልኮል ለምን ተቸገረን አሁን ስታይ? ስለዚህ አልኮል ሁሌም ይፈለጋል እኮ በሕክምና ተቋማት በምን። ስለዚህ ከኛ አልፎ ተርፎ ለሌሎች እንደውም ኤክስፖርት ማድረግ መቻል ነበረብን።
አለብን ነበረብን።
እንደዚህ አይነት ነገር ሲከሰት እድሎችን ማየት፣ ለምሳሌ ሳኒታይዘር
እድሎችን ማየት ነው። አብሮ
ሳኒታይዘር መስራት፣
70% አልኮል እና ከዛ በኋላ ሌሎች እኮ ግሊሰሪን እና flavor ምናምን ጨምረህ የምትሰራው ነው።
Glycerin አርገ hydrogen peroxide ምናምን flavor ምናምን አድርገ by the way ፌስቡክ ላይ ሰርተውት እንዴት እንደሚሰራ post ያደረጉ ሰዎች አይቻለሁ።
አዎ yes፣
Share አድርጌዋለሁ እኔ ራሴ። እና እሱን መስራት መቻል ከጠፋ ሰዎች ለምሳሌ ለ sanitization ordinary normal አረቄን እንኳን እጃቸውን በሱ sanitize ቢያደርጉበት effective እንደሚሆን ብዙ መጠራጠር አይቻልም።
እድል ነው። አረቄ አዎ ከጠፋ
ሌሎች ከጠፋ ነው። አሁን ሌሎች ነገሮች የምንጨምርበት አንደኛው ምክንያት እጅህን እንዳይፍቁ፣ እንዳይልጡ ምናምን ምናምን ነው።
አዎ አሁን አልኮል ስታደርግ ስለሚተን አመዳም ያደርግሃል እጅህን ምናምን ምናምን ነገር።
ይሄን ማድረግ አለ እጅን
ስለዚህ እንደዛ እንዳይሆን ያው መርፌ ስንወጋ አልኮል ተጠርጎ አይደለም፣ ልክ እንደዛ አይነት ነገር ማለት እኮ ነው። ምክንያቱም በመርፌው ውጭ ያለውን ባክቴሪያ ይሁን ቫይረስ ምናምን ይዘህ እንዳትገባ ነው።
microbe እንዳይገባ ነው።
ስለዚህ ልክ same thing እዚህም ጋር በእንደዛ አይነት ነገሮች ማድረግ ተገቢ ነው። እድሎች አሉ ነው።
እስኪ
ማስክ አሁን ማስክ ጠፍቶ ምናምን ጃክ ማ በ100,000 ምናምን ሊሰጠን ነው ምናምን። 100,000 አንደኛ ትንሽ ናት ቁጥሯ፣ ግን መስጠቱ thank you ጥሩ ነው።
በጣም የሚመሰገን ነው።
ከዜሮ ከምንም አሪፍ የሚመሰገን ነው። ግን ደግሞ ዳይፐር የሚሰሩ ፋብሪካዎች አሉ። የጨርቃጨርቅ የቲሸርት ካኒተራ ምናምን የሚሰሩ አሉ። ስለዚህ እነሱ ውስጥ የምታደርጋቸውን ሌሎች filtering እንትኖች እያደረግ ወይም ጨርቆቹንም ደርበ እያደረግ ዛሬ እኮ mask በ mask ደጃችን በሙሉ መደረግ መቻል አለበት፣ መሆን ነበረበት።
ማድረግ ይቻላል ይቻላል ይቻላል። አይ company ዎች የሚወስዱት initiative interesting ነው። አሁን ራይድ 2 ሚሊዮን ብር መድቦ የራይድ መኪናዎችን safe ለማድረግ፣ ከዛም ተርፎ ደግሞ ለ public ኩም ለማትረፍ ማስክ ምናምን ከልብስ ዲዛይነሮች ጋር ምናምን ማስታወቂያ አውጥቶ ኑ እንስራ ምናምን 2 ሚሊዮን ብር መድቤ ምናምን ብሎ እየሄደ ነው።
አዎ
አሁን አንደኛ እንደ አገር፣ እንደ company ዎች እና እንደ ፖለቲካ ከዚህ የምናገኛቸውን opportunity ዎች ማወቅ አለብን። Health system ኣችን በዚህ አጋጣሚ ለ epidemic control ልምድ experience የምናገኝበት ነው። Application ኖች አሁን የ IT application ይህ እነዚህ ነገሮች ለመፍታት ጤና ጥበቃም ያወጣውን አንድ እንትን አይቻለሁ። በ IT ጎበዝ የሆናችሁ ሰዎች አግዙን፣ volunteer አድርጉና so that tracking, data management ምናምን ላይ እንድንሰራ ያሉት አለ። አሁን ይሄ በጣም applicable ነው። ያሬድ መጀመሪያ ላይ ገና አንድ case ተገኘ ሲባል ያሬድ ምንድን ነው ያለው? በፍጥነት ኢንሳና ቴሌ ናቸው አብረው መስራት ያለባቸው። ለምሳሌ የመጀመሪያውን case contact ኦች በጣም ለማወቅ በ memory ሰዎችን interview ማድረግ አንድ መንገድ ነው። ነገር ግን የሰውየው GPS on ከሆነ የእሱን GPS track በማድረግ ከየት የት ሄደ የሚለውን ነገር በሙሉ ማወቅ እንችላለን።
Track ታደርገዋለህ። አዎ
Therefore አሁን ስማርትፎን ምን ምን የሚጠቀሙ ዜጎች ማለት ነው GPS ኣችንን on ማድረግ አለብን።
on አድርገህ አዎ
So that in case እንኳን እኛ አንድ ነገር ብንሆንና okay ያንተ contact ምን ነበረ ቢሉን ምንረሳውን ማንረሳውን ነገር በ interview መስጠት አንድ ነገር ሆኖ ግን በ GPS ኣችን track ማድረግ እንችላለን።
track ማድረግ
በዚህ አይነት ሁናቴ ለምሳሌ እውቀት ካዳበርን ነገ ይሄንን tracking እኮ ለሌላ ነገር tracking እውቀት እንጠቀምበታለን። ለ crime tracking ልንጠቀምበት እንችላለን፣ ለብዙ ነገር ማለት ነው። እና ይሄ ጉዳይ አቅምም ፈጥሮ ነው የሚያልፈው። Family ያልነው አንዱ ነው። This is best time ከልጆቼ ጋር አሁን ስውል ትላንትና ሰሞኑን የ couple of days ቁጭ ቁጭ ብያለሁ ቤትና ስለዚህ ፕሮግራም አውጥተን ከልጆቹ ጋር አንዳንድ ነገር ስንሰራ ነበረ።
አሁን ይሄ crisis ነው።
Scheduling ምናምን እንትን ስላቸው በቃ እናንተም ቤት እንደሱ ነው በቃ።
That was exactly እኛ ቤትም ስናደርግ የነበረ 2 ቀን። አሁን እኔ አልወጣሁም።
አዎ።
አሁን ዛሬ ነው ወደዚህ የመጣሁት እንጂ 2 ቀን ከቤት አልወጣሁም። ስለዚህ አንደኛው ልጅ በጣም ትንሽ ነው። ሁሉም ሰው ያነባል መጽሐፍ ይዞ። ከዛ እሱ ገና አንደኛ ክፍል ነው፣ properly የማንበብ እንትን የለውም። ግን አሁን በዚህ በ2 ቀን ያየሁት ከእንቅልፉ እንኳን ገና ሲነሳ የመጀመሪያ ስራው መጽሐፉን አንስቶ ነው የሚያነበው እና ማታም እስከ መጨረሻው አንብቦ ነው እንትን የሚለው።
ለውጥ መጽሐፍ መጽሐፍ ይስባል። That's good.
ስለዚህ የማንበብን ባህል ላዩ ላይ instill አደረግንበት ማለት ነው። ምክንያቱም እኛ ትልልቆቹ ቤት ያለ ነው ስለምናነብ ማለት ነው። እሱ ሲያወራ በቃ ወይ ቴሌቪዥን እናጠፋና ምናምን ትላለን። ቴሌቪዥን regulated በሆነ time ነው የምንከፍተው። ሌሎቹ ላፕቶፕ፣ ሞባይል ምናምን የሚነካኩትን እንትኖች ሰብስበን ተቆልፏል።
ተስተካክሏል።
በተፈለገ ጊዜ ነው እንትን የሚባለው። ስለዚህ ሁሉም ምንድን ነው የምንሰራው በዚህ 15 ቀን ውስጥ ምንድን ነው የምናደርገው? የትኛውን መጽሐፍ ነው የምታነበው? መጽሐፍ ተመርጦ ከዛ ለራሱ ማንበብ ብቻ ለራሱ ማንበብ ብቻ አይደለም፣ ይነግረናል፣ ለእኛ ራሱ present ያደርጋል።
ቤት ማጽዳት፣ ልብስ ማጠብ፣
አሁን አንደኛው ልጅ ወደፊት architecture ነው ማጠነው ስለሚል Fountainhead ን እንዲያነብ ነው ለእሱ assign የተደረገው፣ ይዟል።
ሰሞኑን assignment
አሁን እሱን እያነበበ ነው። ስለዚህ ሌላ ሃዋርድ ሮርክ እናገኛለን
እናገኛለን ማለት ነው።
እሺ እስኪ ምናልባት ኮሮና እዚህ ወሬው በጣም የተጋነነና እንትኑ መረጃው በደንብ የተሰማ ሰሞን እንዲሁ በአየር ላይ ሲወሩ የነበሩ በስልክ አሁን እንግዲህ እድሉን የተናገር ነው እድሉን ነው ስናወራ የነበረው።
ማለት ነው። እንዲህ
ለምሳሌ በመነገድ በመሸጥ ለዚህ መከላከል ይጠቅማሉ የሚባሉ በየፋርማሲዎች ሲሸጡ የነበሩ ነገሮች ነበሩ። ከዛ ደግሞ የባህላዊ እንትኑም ይሄ ነገር ይጠቅማል ተብሎ በስልክ በ message ስንለዋወጥ ነበር። አንድ እሱ የሞራል ጥያቄ ስለሆነ ማለት ነው የምናወራው ስለ ልጆቻችን ኢትዮጵያ ስለሆነ ፋርማሲ ውስጥ ይሄንን ሲሸጡ የነበሩ ሰዎች አንድ ጓንት ስንት ይሸጥ እንደነበረ፣ እነዚህ የጽዳት እንትኖቹ ስንት ይሸጡ እንደነበረ፣ ዋጋው በአንዴ እንዴት እንዳሻቀበ ይህን እንድታነሱልኝ ነው። ሁለተኛው ደግሞ የኛ ከዚህ በፊትም ዶክተር አንስተነዋል፣ የ crowd management ኣችን ወይም ደግሞ ይሄ ጀማን የምናስተናግድበት መንገድ ኳስ ሜዳ ላይ የሆነ ነገር ሲፈጠር ቅድም ያልነው ነው። ፋርማሲ ጋር እንደዛ ሰው ሲሰበሰብ ማን ነው ያን ሰው በየ2 ሜትሩ ቁሙ እንዲህ እንዲህ አርጉ የሚለው ባለቤት የለም ማለት ነው። እዛ ጋር ይሄን ሁለቱን ነገሮች እንድታነሱልኝ ነው።
በመጀመሪያ ይሄ የመጀመሪያችን መሆኑን ማወቅ አለብን። የመጀመሪያችን ነው። ያው ቅድም ጌትሽ ብለዋል። Massive preparation የሰራንበት አይደለም፣ ግን ደግሞ ዝም ብለን የጠበቅነው አይደለም። ማለት ምን መሰለህ፣ አሁን አንዳንድ ጊዜ ለምሳሌ የጤናን field ለማወቅ አንተ ጤና ውስጥ ስትሆን ነው የምታውቀው። ገብቶሃል? አሁን ጤና ጥበቃ ሚኒስቴር ካልሰራ፣ ሆስፒታሎች ውስጥ ካልሆንክ፣ ጥቁር አንበሳ ካልሆንክ፣ medical school ካልሆንክ ማለት ነው what is going on in health sector አታውቅም። ብዙ ጊዜ ግን ያው ውጭ ሆኖ ብዙ ሰው comment ያደርጋል፣ እንደምናውቀው ምናደርጋለን። እንደዛ አይደለም። ሰዎች people has been doing something፣ በቂ ነው አይደለም፣ እሱ professional evaluation ይጠይቃል። ግን ብዙ ነገሮችም እየተደረጉ እንደነበረ በተወሰነ ደረጃ ማወቅ አለብን። አዲስ አይደለም ማለት ነው። አሁን ማድረግ ያለብን ምንድን ነው? ወደ እያንዳንዱ ዜጋ ኃላፊነት፣ እኔ አሁን እያንዳንዱ አድማጭ ሲሰማ እኔ እንደ አንድ ግለሰብ ምንድን ነው የማደርገው ብሎ እንዲያስብ ነው ፈልገው። ስለዚህ ልክ ነው። አሁን ፋርማሲ ወይም የሆነ ቦታ የሆነ ዕቃ ልገዛ ስትሄድ somebody እዛ ኖሮ እባካችሁ እንደዚህ እንደዚህ ተሰለፉ የሚል በ on the supplier side ቢኖር ጥሩ ነበር። ባይሆንስ on the demand side ያለ ነው ዜጎችም responsible መሆን አለብን። ስለዚህ ታክሲ ጋር ዝም ብለን ስንሰለፍ አንድ በአንድ ተቃቅፈን ምናምን መሰለፍ የለብንም። ራሳችን እዛ ዜጎች፣ አለበለዚያ እኮ ምን ልንል ነው ማለት ነው። በየመንገድ ላይ የሆነ ሰው እየዞረ ማለት ነው ሰው ሊጨባበጥ ሲል እንዴ አትጨባበጡ እያለ ሊያስቆም ነው። አይሆንም፣ እንደሱ አይሆንም። So ወደ እኛም side ወደ ዜጎች side ኃላፊነቱ መሄድ አለበት። ዜጎች ይህን ነገር watch out ማድረግ አለባቸው። እኔ ባይሆን አሁን ያለው supply mask በል፣ ማስክ እንደ ምሳሌ ስለመጣ ነው።
ስርጭቱ
ሳኒታይዘር በል፣ ቀጥሎ by the way አሁን አሜሪካ ምናምን normal ምግብ፣ የቤት ውስጥ እቃዎች ምናምን ከፍተኛ እጥረት ተፈጥሯል።
ምግብ
ሰዎች በጣም excessively pack ስላደረጉ፣ ስለገዙ፣ ምን ስላሉ። አሁን እኛም ሀገር አሁን epidemic ኩ ለምሳሌ ከዚህ ቢብስ እና በቃ strict የሆነ ከቤት ያለመውጣት ጉዳይ ቢመጣ maybe በአጭር ጊዜ ውስጥ ገበያ ውስጥ፣ መደብር ውስጥ፣ ሱቅ ውስጥ ምናምን ያሉ እቃዎች የምግብ፣ የንጽህና፣ በተለይ የምግብ አይነት ነገሮች ጥርግ ብለው ሊያልቁና ሌላ panic ውስጥ ልንገባ እንችላለን።
Economic ጫናው
ስለዚህ አንድ ማድረግ ያለብን እያሰብን ሁሉ ነገር በእውቀት መሆን አለበት። ቅድም ካነሳው ጋር አንድ ያየሁት በጣም የማይጠቅም ነገር ያየሁት አንዳንድ ሰዎች ፌጦ በዚህ አድርገህ በዳማካሴ በጠጅ ሳር በምናምን አድርገህ እንዲፈጅተህ ምናምን በሚል
ቀንም አለው ከዛሬ እንዳያልፍ የሚል
በትንንሽ ምንድን ነው በቆርኪ ፌጦ 10 ብር ተሸጠ whatever ምናምን። እኔ በጣም የሚገርመኝ ነገር ማለት ሁል ጊዜ ማለት ነው ሻጩ ብቻ አይደለም እኔ እዚህ ሀገር የሚገርመኝ፣ እውነቱን ለመናገር ገዢው ነው የሚገርመኝ።
ገዢው
እና አሁን ኢትዮጵያ ውስጥ አንዳንዴ ጠንቋይ ያታለለው ተብሎ ምናምን ተንጋግተው ጠንቋዩ ይታሰርልን አይነት ጨዋታ ታያለህ። ጠንቋዩ ጋር ካልሄዱ ጠንቋይ ምንድን ነው የሚያደርጋቸው መጀመሪያ? ስለዚህ እኔ በመጀመሪያ በቆርኪ ፌጦ የገዙ ሰዎች ሁሉ ነው የሚገርሙኝ።
ታንጎ ለመደነስ ሁለት ሰው ያስፈልጋል ይባላል።
እህ
ብቻ የምትደንሰው ጨዋታ አይደለም።
sure
ገብቶሃል?
ታንጎ
ለሁለት ነው የምትደንሰው። ስለዚህ አሁንም አታላይ ካለ ለመታለል ራሱን ready ያደረገ ሰው አለ ማለት ነው።
የተዘጋ በብዛት አለ ማለት ነው።
አንዳንዴ ግን የማትፈርደው ምንድን ነው እሱ
የጨነቀው እርጉዝ ያገባል።
አይነት ነገር panic ያደርጋል። Panic ሲያደርግ ሰው cost ኡ ያን ያክል ከሆነ አሁን እኮ የቅድሙን የሳኒታይዘሩ የምናምኑ ጉዳይ ነው። ስትሄድ ጉዳቱን ሳይሆን solution ኑን ነው expect አድርገህ የምትሄደው፣ ግን የበለጠ ጉዳቱን ይዘህ ልትመጣ ትችላለህ።
Sure
ስለዚህ እያንዳንዱ ሰው ቅድም እንዳልከው ምንድን ነው ማድረግ ያለበት? አንዱ በተለይ information ኖችን ቶሎ ቶሎ share ማድረግ፣ responsible የሆነው አካል ደግሞ ቶሎ ቶሎ information ኖችን እንደዛው ማሰራጨት፣ እንደዚህ ነው የተያዘ ሰው ይሄ ነው፣ ይሄን አድርጉ፣ ይሄን አታድርጉ፣ ድግግሞች። ሰው አንዳንዴ ይሄ እንግዲህ ትልቅ crisis ነው ብለናል፣ ትልቅ ቀውስ ነው ለእኛ ብቻ አይደለም ለዓለም። በተለይ ደግሞ ድሃ ስትሆን ምንድን ነው ዘፈኑ ራሱ ድሃ አይጣላ ከውሃ አይነት ነገር አለ።
ከውሃ ነው። አዎ
ለድሃ እንደው ከውሃ እንኳን ተጣልቶ ችግር ነው፣ ከአየር ሲሆን ደግሞ ይብሳል።
sure
ምክንያቱም አየር within one minute ራሱ ሁለት ሶስት ትተነፍሳለህ።
ምንም አታረገው መቆየት አይችልም።
ስለዚህ አሁን በሽታው የመጣብን በአየር ነው፣ በማንችለው በከባድ ነገር ነው የመጣው።
አየር ነው። ከአየር
ስለዚህ ከፍተኛ ጥንቃቄ ይጠይቃል። ሰው አንዳንዱ እኮ boredom ይደበራል ራሱ ከትምህርት ቤት ቀርቶ እኮ ልጆች እኮ ሰፈር ውስጥ ያለ መጫወቻ እንሂድ መጫወቻ ይላሉ። አሁን እኔ ለምን ነግረህ ነግረህ እንደገና ማስረዳት አለብህ።
ለምን እንደቀራችሁ አስባችኋል? አዎ
ለምን እንደቀራችሁ ታውቃለህ?
ለምን እንደቀረ አታውቅም እንዴ ከትምህርት ቤት ለምን እንደተዘጋ? አዎ ኮሮና እንደዚህ እንደዚህ። ታዲያ እዛ የምትሄደው ለምንድን ነው? አይ ልጫወት እኮ ነው። ከዛ እኮ እዛ ጋር ሰው ታገኛለህ። ስለዚህ አሁን እዚህ ጋር ቤተሰብ ከሆነው ሰው ውጪ ከሌላ ሰው ጋር መገናኘት አይቻልም።
ትነካካለህ።
እንግዳም እንዳይመጣብን። አሁን ብዙ ነገር አስቀይሮን ያልፋል ይሄ ነገር ምለው።
Sure
ለምሳሌ አሁን ሰላምታ መጨባበጥ እኛ ስንገና አልተጨባበጥም አይደለም።
አዎ አዎ
ስለዚህ የመጨባበጥ የሰላምታ መንገዳችን whatever እንደዚህ እንበል እንደዚህ እንበል
ወደ እጅ መንሳት ተቀየረ
በቃ ወደ እጅ መንሳት ድሮ እንደዛ ነበር ይባላል። By the way ጣሊያን ሲመጣ ነው ወደ መጨባበጥ ያመጣብን ይባላል።
ይባላል።
By the way ድሮ ያነበብኩት መጨባበጥ የመጣው ያው ሰው ልጅ ድሮ የሆነ ስለት ይሁን ምናምን ነገር ታጥቆ ነው የሚሄደው መንገድ ሲሄድ እንደዚህ ከተማ ባልበዛበት ጊዜ ማለት ነው። እና ሰውን ሲያገኝ ቀኝ እጁን ክፍት አድርጎ ለሰላምታ የሚዘረጋው መሳሪያ አልያዝኩም፣ I'm free, I'm peaceful person፣ ሰላማዊ ሰው ነኝ ለማለት ነው መጨባበጥ የመጣው ነው የሚባለው።
ለማለት
እና anyway የመጨባበጥ system ኣችንን አስቀይሮ ያልፋል። ምናልባትም ቅድም እንዳልን የ communication ሁኔታችንን እንግዳ ለምሳሌ ያለ ምንድን ነው
ትምህርት ቤቶች ራሱ ሌላ ማንኳኳት
ያለ ቀጠሮ ይመጣብሃል። እኛ ሀገር የተለመ አሁን ግን አይመጣም።
አሁን አይመጣም።
ስለዚህ ምናልባት የእንግዳ አቀባበል ምናምን እንትን ቤት ውስጥ ያለን የ time አጠቃቀማችን even ምናልባት ተማሪዎች ለምሳሌ አሁን ቤት ቆይተው በሚሄዱበት ጊዜ አዳዲስ ነገር ይዘው ሊሄዱ ይችላሉ። Skill ኣቸው በጣም developed ሆኖ ሊሄድ ይችላል። ስለዚህ ምናልባት የሌላ ጊዜ እኔ comment አለኝ፣ ተማሪን ከጠዋት ጀምረህ እስከ 11 ሰዓት ድረስ የምታቆየው በቃ ሌላ ነገር አይማርም እኮ ሰውየው፣ ትምህርት ቤቱ በሚለው ነገር ብቻ ነው እንደዚህ ነው ይዞት የሚሄደው።
ጥቅም አለው ወይ?
ስለዚህ አሁን ግን አሃ ለካ ልጆች ቤታቸው ቢውሉ ራሱ ሌላ ነገር ተምረው የተሻለ ነገር ይዘው ይመጣሉ። የዚህ የፊንላንድ የትምህርት system አሁን የሚደነቅበት system አለ። ስለዚህ እንደዛ እንደዛ by the way እንትና ኒውተን አይዛክ ኒውተን እኮ አዎ ፊዚክስ ላይ እንግዲህ ብዙ ህግጋቶችን ያወጣው በተለይ calculus ን ምናምን እንትን ሲል እንደዚህ የወረርሽኝ እንትን ይገባና እንግሊዝ ሀገር ኬምብሪጅ ነበር የሚማረው።
አሁን የኛ ትምህርት ቤት ገጠር ሄደ ነው ያሉት። ከተማ
ከዛ በኋላ ገጠር አያቶቹ ጋር ይሄዳል ከከተማ ማለት ነው። ምክንያቱም ተዘጋ ትምህርት ቤት ያ ወረርሽኝ 2 ዓመት ይሁን እንደዛ አይነት ነገር ቆየ። እዛ በቆየበት ጊዜ calculus የተባለውን የሂሳብ ዘዴ እሱን ፈልስፎ ይዞ ተመለሰ። ያኔ he was 21 22 ዓመቱ ምናምን ነገር ነው። ስለዚህ በዚህ ጊዜ ውስጥ ሊመጡ የሚችሉ እድሎች በጣም ብዙ ነገር። እኔ እንደውም ምን ብያለሁ?
Retreat ማለት ነው።
አዎ ምን ብያለሁ እኔ በዚህ ቀውስ ውስጥ ወይም ሌላም ይሄ አሁን የ health crisis ነው ያጋጥመን። ግን እንደ health crisis ለእኛ አሁን ለምሳሌ already political crisis አለን።
Which has economic reflection serious
Political crisis ውስጥ ነው ይሄ የሚታየው ያው በየቦታው በየክልሉ ባለው እርስ በርስ ግጭት ምናምን ነገር የምታየው ነገር ነው reflected የሚሆነው manifested የሚሆነው መገለጫው። የኢኮኖሚ crisis ስታይ የውጭ ኤክስፖርታችን በጣም የኤክስፖርት ገቢው ደክሟል። የውጭ ምንዛሬ ክምችት የለንም። እዳችን በጣም አሻቅቧል፣ ተቆልሏል። Economic crisis አለን። At same time ይሄኛው ደግሞ የ health crisis ን አሁን እዚህ ስትጨምረው ከነኚህ ውስጥ ስንወጣ ሌላ ነገር ሆነን ነው የምንወጣው። አንድ Upheaval የሚል መጽሐፍ አለ። አንድ ወዳጄ ሰጥቶኝ አሁን እያነበብኩት ያለው። አሁን ዝም ብለህ ብታይ national ለምሳሌ common identity የለንም እንደ ኢትዮጵያ ያለን ለማለት አልደፍርም። Because somebody የአድዋ ድል የኔ አይደለም ይላል። Somebody ይሄን ባንዲራ ላይ አልቀበለውም ይላል። Somebody ኮከቡ ያለበት የሌለበት ምናምን ውዝግብ አለ። እነኚህ ነገሮች ትንሽ ስትቆይ ግን በሽታውን fight ስታደርግ ራሱ ይሄ ምናልባት እንደው ምን አልኩኝ እኔ እንደ ቅቤ አንድ ላይ አቅልጦን በቃ ሌላ ነገር ሌላ ማንነት ይዘን እንወጣለን ከዚህ። ምክንያቱም አንዳንዴ እንዲህ አይነት ነገሮች ሲነሱ common enemy ሲኖር፣ ለምሳሌ ክተት ታውጅና ልክ አፄ ምኒልክ እንዳወጁት ማለት ነው። ክተት ስታውጅ common enemy ስለመጣ ሰው ሁሉ እርስ በርስ ያለውን ሌላውን ልዩነት ይተወውና ወደዛኛው focused ነው ይሄዳል።
ያኛውን ልዩነት ይረሳል።
አሁን እኛ ከ table ኣችን ላይ ያልተነሱ የአባይ አጀንዳ አለ። ከ table ኣችን ላይ የተነሳ issue አይደለም። ገና ቅድም ያነሳናቸው እዛ የዘረዘርናቸው ጉዳዮች አሉ። ከ table ኣችን ላይ ያልተነሱ የስራ አጥነት ጉዳይ አለ። ከ table ኣችን ላይ ያልተነሳ ጉዳይ አለ።
በጣም ትልቅ
ግን at same time quarantine ስታደርግ መርሳት የሌለብን ደግሞ በየቀኑ ለምነው የሚበሉ ሰዎች what's going to happen to them? ምንድን ነው የሚሆኑት እነኚህ ሰዎች?
በየጎዳና ላይ።
በየጎዳና ላይ ያሉ ሰዎች ምንድን ነው የሚሆኑት? የየዕለት ንግድ even የቀን ስራ ሰርተው ቁፋሮ ይሁን አናጺነት ይሁን whatever ምናምን ሰርተው ግንበኝነት ይሁን ሰርተው የሚኖሩ ሰዎች reserve የሌላቸው ምንድን ነው የሚሆኑት?
reserve የሌላቸው ማለት
ሌላው ሰው እንደ አገር ራሱ እንደ አገር የ project management ኣችን not only for the health system እንደ አገር የአደጋ መከላከልና ዝግጁነት ምናምን የሚባል ነበረ ድሮ።
በአጠቃላይ
እዚህ project management ላይ ለምሳሌ እንደዚህ አይነት crisis ሲያጋጥም ይሄንን ለመፍታት የተዘጋጀ reserve እንትን አለን ወይ?
የ crisis management ብቃታችን
ለምሳሌ usually የምታነሳው ብዙውን ጊዜ ከ military ነው እንደዚህ አይነት ነገር የምትወስደው። Military ው ለጦርነት ጊዜ ነው የሚዘጋጀው፣ ግን በሰላም ጊዜ እንደዚህ አይነት crisis ኦች manage ሊያደርግ በሚችልበት በኩል የፕሮጀክት አደረጃጀት ኖሮት ምግቦች እንዲታደሉ ምን እንዲሉ ፋብሪካዎች አካባቢ ምግብ ለሚሰሩ ሰዎች እንዴት ነው የሚደረገው? ለምሳሌ critical የሆኑ ስራዎች ላይ ሰዎች መገኘት አለባቸው። ባንክ ለምሳሌ አልንቀሳቀስም ካለ okay፣ አሁን የ online banking ን እንዴት አድርገህ ነው ልትጠቀም የምትችልበት? እንዴት ነው የሚዘምነው?
exact
አሁን የ credit facilities እንዴት ነው እንትን የሚሉት? ኢንሹራንስ፣ አሁን ሌላ ሀገር ኢንሹራንስ በጣም advanced የሆነ ነው። እኛ ሀገር የመኪናና የምናምን ኢንሹራንስ ካልሆነ እኮ ኢንሹራንስ እኮ በሰው ውስጥ ራሱ widely የተሰራጨ ሀሳብ አይደለም። ሰው ለምሳሌ ምንድን ነው ሀብት ስትለው ቤት ነው ይልሃል። ቤቱን እንደ ትልቅ ሀብት ይቆጥራል። ቤቱ ግን insured አይደለም። እሳት የመጣ ቀን እሳት ይበላዋል።
ነው።
ከዛ
የህይወት ኢንሹራንስ ሁሉ ስንት ሰው አለው?
ስለዚህ ስትመጣ አሁን የደሞዝ ኢንሹራንስ ለምሳሌ ድርጅቶች ደሞዝ መክፈል የማይችሉበት ሁኔታ ሊፈጠር ይችላል። Because ሰው አሁን ልብስ ላይገዛ ይችላል። ልብስ አሁን critical issue ስላልሆነ በዚህ ጊዜ ማለት ነው። ልብስ ከምገዛ ምግብ ልግዛ ሊል ይችላል። እንዲህ እንዲህ አይነት ነገሮች ባሉበት situation ልብስ የሚያመርትና ልብስ የሚሸጥ ሰው የደሞዝ ኢንሹራንስ ካለው ሰራተኞች ለፍተህ ያሰለጠንካቸው ለረጅም ጊዜ ዲሲፕሊን አድርገህ የያዝካቸውን ሰዎች በዚህ crisis ጊዜ የምትበትን ከሆነ ልክ አይደለም። ነገ ላታገኛቸው ትችላለህ። ግን የደሞዝ ኢንሹራንስ ካለ ኢንሹራንስ ይከፍላል።
ካለ ከፍለህ ታሳድራለህ።
ስለዚህ የኢንሹራንስ service product ኦች በጣም አሁን የሚሰፉበት time ሊሆን ይገባል ከዚህ መነሻ ብዬ ነው የምለው።
መስፋት አለበት።
ሌሎች ሌሎችም ነገሮች እንደዛው እያሉ የሚመጡ ይሆናሉ ብዬ ነው። እንደተጠቀሰው ቅድም በሌሎች ሀገሮች የምናየው እኛም ሀገር ይሄ panic ኡ በፍርሃት የተነሳ እያንዳንዱ ሰው ከሚያስፈልገው በላይ stock ለመያዝ እየሞከረ ነው ያለው። ምናልባት ትንሽ ሲቆይ ሳሙና ላናገኝ እንችላለን። እየጠረገ ሰው ማለት የሆነ product ላታገኝ ትችላለን። እንደዛ መሆን የለበትም። ምክንያቱም ቅድም የተባሉትን
ኢንተርኔት ጠብቄ ነበር።
በዚህኛው ምናልባት
By the way የኢንተርኔት ዋጋ እና የቴሌ ዋጋ፣ ቴሌ ላይ የሆነ እርምጃ ይወስዳል ቴሌ ብዬ እየጠበቅኩ ነው።
መውረድ አለ፣
ያደርጉታል ብዬ አስባለሁ። መሆንም አለበት። ለምን አሁን ከሰው ለሰው ንክኪ ወጥተን በኢንተርኔት የምንከውናቸው ነገሮች መስፋት አለባቸው።
ለምን
መስፋት አለባቸው።
ለምሳሌ ልጆቻችንን ትምህርት ቤት አስቀረን አይደለም እንዴ? ለምሳሌ ዋይፋይ በየቤታችን ያለ ቢሆንና ርካሽ ቢሆን እኮ ትንንሽ ትምህርቶች እኮ በቃ ኦንላይን ይደረጉና እኮ ልጆቻችን ትምህርት የተወሰነውን እኮ class catch up ማድረግ አለባቸው ቤት ውስጥ። የሰለጠነው ዓለም ሌላው ዓለም እንደዛ ነው ያደረገው።
ጣሊያን እንደዛ ተደርጓል።
ወደ online learning ነው ብዙ ነገር የተቀየረው። እኛም ወደ እሱ ማድረግ አለብን። ቅድም በሽተኛ ለመጠየቅ የምትለው ነገር ምናምን በቃ አንተ በሽተኛ መጠየቅ በጣም ፈልጋል፣ ግን በአካል አትሄድም።
Delivery systems
ለምን በቫይበር ቪዲዮ አትጠይቆም ያንን ሰውዬ? በሽተኛውም አለ በቪዲዮ በቃ ጠይቀዋለህ፣ ደህና ነህ አይደለም ምናምን ብለህ ታጫውተዋለህ በቪዲዮ ቤትህ ቁጭ ብለህ ማለት ነው፣ በፈለግከው ሰዓት ማለት ነው።
ታጫውተዋለህ፣
ስለዚህ እኔ እሱን expect አደርጋለሁ። አሁንም ቢሆን የቴሌ ዋጋ መውረድና ሰዎች interaction ኣቸውን በብዛት በቴሌ አይቀንስም፣ ከ mass ያገኛል።
ምናልባትም ቴሌ ገቢው ላይቀንስ ይችላል። ምክንያቱም አብዛኛው ሰው ስለሚጠቀም፣ ምክንያቱም ዋጋው በሚቀንስ ጊዜ የዚህ የ cost፣ የ volume እና የ profit chart ኦች አሉ።
አዎ ከ mass ያገኛል። አዎ
በምትቀንስበት ጊዜ ዋጋህን ማለት ነው፣ አብዛኛው ሰው ተጠቃሚ ይሆናል። የዚህ ሲጠቀም የአንተ ገቢ ምናልባትም ከዛ በላይ ሁሉ ሊሆን ይችላል።
ይጨምራል፣
ስለዚህ
ምክንያቱም የቤት እኮ fixed internet፣ የ fixed WiFi የቤት 69% ነው ቴሌ የቀነሰው። ስለዚህ በአሁኑ ጊዜ እሱን ማስገባት ነው ወደ ቤት ማለት ነው።
ወደ ዋይፋይ ምናምን ነገር ይሄን ማምጣት ነው።
ወደ ዋይፋይ አድርገህ 69% ነው የቀነሰው ማለት 1000 ብር የነበረው ድሮ በወር የምትከፍለው ለቤት አሁን 310 ብር ነው የሆነው።
ሌላኛው የ delivery systems፣ አሁን ለምሳሌ ብዙ የማንጠቀምበት shopping፣ አንድ ሰው አሁን ይወጣና ስንት ቦታ ደርሶ ነው የሚመጣው።
ስለዚህ እሱን ማድረግ ነው። Sure
ይባዝናል።
ራሱም infected ሆኖ ሊመጣ ሁሉ የሚችልበት possibility አለ። ግን የ delivery እና የዚህ የግዢ አገልግሎት የሚሰጡ ኩባንያዎች መፈጠር አለባቸው።
ብዙ ቢኖሩ ኖሮ sure
ሲፈጠሩ የስራ እድል ተፈጠረ ማለት ነው። አሁን በ service industry በኩል እኛ ሁል ጊዜ ስራ ፈጠራ የሚመስለን ፋብሪካ መትከል ወይ እርሻ ማልማት ምናምን ነገር ነው። ያው ኢኮኖሚያችን ስላልዳበረ ማለት ነው። ጉልበትም ያን ያክል ርካሽ ስለሆነ ማለት ነው። የጊዜ እጥረትም ስለሌለብን ማለት ነው። ግን እንደዚህ አይነት ነገሮች፣ ምክንያቱም እኔ አንዴ ህንድ ስማር እነሱ ይሄ ቻፓቲ ይሰራሉ። ቻፓቲ ሲሰሩ ቻፓቲው ዝም ብሎ normal ስንዴ ተፈጭቶ ነው እና ፒልስበሪ የሚባል የአሜሪካ ኩባንያ እዛ እንትን ከፍቶ አብዛኛው ሰው የፒልስበሪ አታ ይባላል ዱቄቱ፣ ፒልስበሪ አታ ምናምን ተብሎ ይሸጣል። ከዛ እኔ እንደውም አንድ አስተማሪን marketing ምናምን ስታስተምረን ጠየቋት። ምንድን ነው ለምን ይሄ እኮ የተለየ ቴክኖሎጂ አይጠይቅም፣ ወፍጮ ቤት አላችሁ፣ ስለዚህ ወስዳችሁ እያንዳንዱ ሰው አያስፈጭም፣ ለምንድን ነው ውድ ዋጋ ከፍሎ ከሱፐር ማርኬት የሚገዛው? ከ10 ዓመት በፊት እንደዛ ነበር። አሁን ግን አብዛኛው ቤት የሚውለው ሴት በሙሉ ስራ ስላለው ይሄንን ስንዴ ገዝቶ ማነው አጥቦ አበጥሮ ምናምን አስጥቶ ለማስፈጨት we don't have time።
አበጥሮ አበጥሮ ወፍጮ ቤት ወስዶ ምናምን የለም
ስለዚህ the easiest is ከሱፐር ማርኬት ሄደህ ገዝተህ መጠቀም ነው።
ታግዛና
Same thing። ስለዚህ አሁንም ምንድን ነው shopping ሁል ጊዜ አንተ የምትዞርበት ምክንያት የለም። ስለዚህ የምትፈልገው ነገር ጤፍ የምትፈልግ ከሆነ ይሄን ያህል ትፈልጋለሁ፣ አትክልቶች ድንች ይሁን ካሮት ይሁን ሽንኩርት ይሁን ይሄን ያህል ዘይት ፈልጋለሁ የምትል ከሆነ ይሄንን አዘህ እንትን ማለት አለብህ።
በቃ ቤት ቁጭ ብለህ በስማርትፎን አዘህ እዛው በኢንተርኔት እዛው ከፍለህ ቤትህ እንዲመጣ ማለት ነው
ያ ከዛ ደግሞ የአከፋፈል system በነገራችን ላይ ይሄ አዲስ እየፈጠር ነው፣ አዲስ እያወራ ነው አይደለም። በቃ ሌላ ሀገር እኮ ውጭ
ያለ
ያለ ነው።
የኖረበት ነው። Credit ም እንዲሰጥ ጭምር ባንኮቹ ጭምር ለምሳሌ እና ይሄን አርግን ምናምን ምናምን ከመባባል ይልቅ ለአንተ ስራ ያለህ መሆኑ ደሞዝ ያለህ መሆኑ ከታወቀ ከኩባንያህ ጋራ ቅድም ያልነውን የኢንሹራንስ mechanism ኦች አንድ ላይ intertwined አድርጎ ከዛ እኔ ቤቴ ቁጭ ብዬ አሁን ለምሳሌ የሞባይል ካርድ እኔ ቤቴ ቁጭ ብዬ ነው የምገዛው። አልሄድም፣ ካርድ አልገዛም፣ ምን አልልም ምናምን ነገር፣ ምክንያቱም በቃ የ online banking እንትን የምትጠቀም ከሆነ you can do that።
already አድርገው
ልክ እንደዛው በሙሉ ሌሎችንም ነገሮች ወደዚህ ለማምጣት እድል ይፈጥራል። እግረ መንገድ ምን መጣ ማለት ነው? የስራ አጥነት ችግርን ስራ ተፈጠረ ማለት ነው።
ስለዚህ ኮሮና ብዙ እድል ይፈጥርልናል ማለት ነው እንደ መነሻ ካሰብንበት።
ይፈጥራል። አዎ ይፈጥራል።
ካሰብንበት ብዙ እድል ይፈጥራል።
አዎ
To conclude ካሰብንበት ብዙ እድል ይፈጥራል።
በዛው ግን ዶክተር እንድታነሱልኝ፣ አንድ ላይ እንድታነሱልኝ እንደው መደምደሚያችን እንዲሆን ነው።
Little ኦች
ተራ ፍርሃቱን ምንም እንደማይጠቅም ወደ መፍትሄው እያንዳንዱ ቅድም ዶክተር እንዳልከው ሰው ጋር ነው መፍትሄ ያለው። እኔ እጄን ከሰበሰብኩ ራሴን ጠበቅኩ ማለት ነው። ቢያንስ እጄ የት ጋር እንደሚደርስ አውቃለሁ። ኪሴ ጋ ነው፣ ሰው ወንበር ጋ ነው፣ ሰው እጅ ጋ ነው። ማንን ነው የምነካው? ማንን ነው ማገኘው? ንክኪያችንን እያንዳንዱ ሰው ጋር ነው ያለው። ስለዚህ ዝም ብሎ ፍርሃት ወይም ደግሞ ይሄ አየር ላይ በሚወራው ወሬ ፍርሃት ከመርጨት ይልቅ ራሳችንን እንዴት መጠበቅ እንዳለብን፣ ይሄ ከተራው ፍርሃት እንዴት እንደምንወጣ በዚህ መዝጊያ ብናደርገው
I think እንትኑ ዜጎች ሁሉም ሰው በጣም በምክንያታዊነትና ሳይንስ ብቻ ነው መንቀሳቀስ።
በልጆቻችን ኢትዮጵያ
በልጆቻችን ኢትዮጵያ መርህ በግራግር በምክንያታዊነትና ሳይንስ ሁሉንም ነገር ማለት ነው። ሁለተኛ በግለሰብ ነፃነት፣ እዚህ አንድ ማንሳት ያለብን ነገር የግለሰብ ነፃነትና የሕግ የበላይነትንም እያከበርን ከሚለው ጋር አንዳንድ እኔ ይጋነኑ አይጋነኑ አላቅም፣ ግን የወጡ ሪፖርቶች የአሜሪካን ኤምባሲ ራሱ መግለጫ እስኪሰጥ ድረስ የወጡ ሪፖርቶች
የኬንያው
የውጭ ዜጎች ላይ
ሰዎች የውጭ ዜጎችን ማንጓጠጥ፣ የውጭ ዜጎችን ማጥቃት፣ abuse ማድረግ፣ ነጭ ሲያዩ ወይ ቻይና ሲያዩ ኮሮና ኮሮና ብሎ መጥራት ይሄ በጣም offensive ነው።
attack የማድረግ፣ abuse ማድረግ፣
ይሄ offensive ነው ስል በጣም አስቀያሚ ነገር ነው። በነገራችን ላይ ጠቅላይ ሚኒስትሩም ትዊት አድርጓል መሰለኝ seriously የህግም እናስከብራለን ብሏል በዚህ ጉዳይ።
ያ
ምክንያቱም እንደውም የውጭ ዜጎች ስትል አንድ ትዝ ያለኝ በልጆቻችን ኢትዮጵያ በእውነት ክብርና tribute መስጠት ያለብን ለዶክተር ሀምሊን ትላንት ነው ትላንት ወዲያ ምናምን አርፈዋል።
የእኛም ሰዎች እዛ አሉ። ያ
ዶክተር ሀምሊን እንግዲህ ከ60 ዓመት በላይ የካትሪን ሀምሊን ከ60 ዓመት በላይ እዚህ ሀገር
ካትሪን ሀምሊን ፌስቱላ ህመም
ለፊስቱላ ስራ ከ60 ሺህ በላይ ሴቶችን ህይወት ያሻሻሉ እጅግ ታላቅ ሰው ናቸው። ስለዚህ ዝም ብለን ሰው ዓለም አቀፍ ዜጋ ነው። We are global citizens። ስለዚህ ይሄ ከማንም ጋር የምናገናኘው ነገር አይደለም። ፋሽኑም አልፏል። የወረደ ነገር ነው። ድሮ ወደ ነጭ ሀገር ስትሄድ ምናምን አንዳንድ ዘረኛ የሆኑ ነጮች ጥቁር ሲያዩ ኤድስ ወይም ደግሞ የኤድስ ሀገር ሰው ምናምን የሚሉበት እንትን የነበረ ነው። እኛ አፍሪካንና ኤድስን የማገናኘት ማለት ነው። ስለዚህ አሁን ኮሮናንና ቻይናን ወይም ኮሮናና ማንም የምታገናኘው ነገር አይደለም። ይሄ nature ነው፣ በተፈጥሮ የሚሆን ነገር ነው። እጅግ ኋላቀርና አስነዋሪ ነገር ነው በአንዳንድ reported የሆነው ነገር። ይሄ እንግዲህ የሀገራችንን image የመጠበቅ ጉዳይ ነው። ስለዚህ ስለ foreigner ስናስብ ስለ ካትሪን ሀምሊንም ማሰብ አለብን እና እኛ global citizen ስለሆንን ይሄ በጨዋነታችን ብቻ ተብለው የሚታለፍ አይደለም።
እውነት ነው። ለ3 ዓመት
ሕግ መከበር አለበት። እንዲህ አይነት የሚያደርጉ ሰዎችን ዜጎች ሲያዩ ለፖሊስም መጠቆም አለባቸው እና ፖሊስ take care ሊያደርጋቸው ይገባል። ይሄ የወረደ ጋጠ ወጥነት ነው። ይችን ብቻ ነው ማለት እንፈልገው። ጌትሽ
ዶክተር ካትሪን ሀምሊን ለ3 ዓመት ብለው እንግዲህ ገና በወጣትነታቸው ወደዚህ መጥተው 60 ዓመት ያክል እዚህ ቆይተው በ96 ዓመታቸው ነው ያረፉት። እውነትም በቃ አንድ ሰው ላመነበት ነገር focused ሆኖ በደንብ ከሰራ የብዙዎችን ሕይወት መለወጥ እንደሚችል ያሳዩ ታላቅ ሴት ናቸው። ያው ክብር ይገባቸዋል። ነፍሳቸው እንግዲህ በሰላም ትረፍ ነው የምንለው።
ትክክል።
ሌላው ሰው ከሳቸው የሚማረው አሁን ቅድም እንደተነሳው ሰው universal ዜጋ ነው።
Global ዜጋ
የትም ድንበር የለውም።
ድንበር የለውም፣
የትም ጋር ሄደህ ክልል የለው፣ ድንበር የለው ምናምን።
ክልል የለውም።
ከዛም አልፈ ከ even አሁን እኮ ከሀገር ክልል ራሱ ታልፋለህ፣ ከ continent ታልፋለህ፣ ከአህጉር ትወጣለህ።
ከሀገር ድንበር ሁሉ ትወጣለህ።
ስለዚህ እሳቸው ከአውስትራሊያ ነው የመጡት እና ስለዚህ እዚህ መጥተው ጥሩ የሚመሰገን ስራ ሰርተው ነው ያለፉት። ሌሎቻችን ደግሞ እንግዲህ እንደዚህ ትልቅ ሀሳብ ላይ ማጠንጠን በጣም ጥሩ ነው። ትልቅ ነገር ላይ ማተኮር በጣም ጥሩ ነው የሚባለው ነገር አለ አይደለም? ኤሊኖር ሩዝቬልት አሉት የሚባለው ትንንሽ ጭንቅላቶች ስለ ግለሰብ ያወራሉ። መካከለኛ average የሆኑ መካከለኛ ጭንቅላቶች ደግሞ፣ መካከለኛ አስተሳሰብ ያላቸው ሰዎች ደግሞ ስለ event ወይም ክስተቶች፣ ሁነቶች፣ ትናንትና እገሌና እገሌ ተጫውተው 2-0 ተሸናነፉ ወይም እዚህ ጋር እንዲህ ተፈጠረ ምናምን በሚለው ላይ።
Event ያወራሉ፣ ስለ ክስተት ያወራሉ፣
ትልልቅ ጭንቅላት ያላቸው ወይም አስተሳሰብ ያላቸው ሰዎች ግን ስለ ሀሳብ፣ ስለ idea ይወያያሉ፣ ያወራሉ ነው።
ስለ ሀሳብ ያወራሉ፣ ስለ ideas ያወራሉ።
እዚህ እየሰራን ያለ ነው ስለ idea ነው፣ ስለ ሀሳብ ነው። ስለዚህ እኚህ ሰው ያበረከቱት እንትን አስተዋጽኦ በጣም ትልቅ ነገር ነው። ስለዚህ እንዲህ አይነት ትልቅ ሀሳብ ይዞ መራመድ ልንማረው የሚገባ ነገር ነው ብዬ ነው የምለው። ከዛ ግን ወደ የ individual responsibility ቅድም ወደ አነሳው ሲመጣ ምናልባት መንግስት guidance ሊሰጥህ ይችላል። ግን የእያንዳንዳችን responsibility በ family ያችን እኔ የምለው ለምሳሌ መንግስት ሰኞ ዕለት ትምህርት ከመዝጋቱ በፊት እኔ ልጆቼን አስቀርቻለሁ። መንግስትን አልጠበቅኩም። ምክንያቱም በቃ እንደ ግለሰብ አስቤ እኔ ትምህርት ባይማሩ ምንድን ነው የሚሆኑት ከሚመጣው አደጋ ጋር አይና ብሳሳትም መሳሳት ያለብኝ በጥንቃቄው side ብሳሳት ይሻላል። ምክንያቱም በዚህኛው በኩል ተሳስቼ ልኪያቸው infected ሆነው ከሚመጡ፣ አሁንም እኮ ሆነው ሊሆን ይችላል፣ ግን still protection, prevention is better than cure ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ ነው። ስለዚህ እኔ በራሴ የምወስናቸው ውሳኔዎች አሉ። ስለዚህ እነኛን እየወሰንኩ መሄድ አለብኝ። Critical ከሆኑ ጉዳዮች ውጪ እንቅስቃሴን መገደብ አለብኝ። ሰው ሳገኝ አልጨብጥም ማለትን ሰዎች አንጓጠው ተባከ ምናምን ሲለኝ ዞር በል ማለት መቻል አለብኝ። ምክንያቱም አሁን አንዳንዱ የሚቀልድ አለ በዚህ አይነት ጉዳይ ላይ። አንድ ልጄ ምን አለኝ፣ አንድ ልጅ መጣ ዓርብ ዕለት እና ዓርብ ዕለት ትምህርት ቤት ሲሄድ ልጁ ሰው አያናግርም፣ ጓንት አላረገም፣ ምንም ማስክም አላገኘም፣ ግን ሰው አያናግርም ምን አይልም፣ ሰው ሲለው ምናምን ይላል፣ ይሸሻላል። ከዛ ሰኞ ዕለት እኔ አስቀርቼ ስለነበር በኋላ ለልጄ ደውለውለት የነገሩት እንትን ሰኞ ሲመጣ ግን ልጁ ትምህርት ቤት መጥቶ ነበር አለ። የኔ ልጅ አልሄድም፣ ማስክ አርጓል አለ፣ ጓንት አርጓል አለ፣ መነጽር አርጓል አለ፣ hoodie እንዲህ ጭንቅላቱ ሸፍኗል አለ። ሰው ሲያናገረው በፍጹም በአፉ እንኳን መልስ አይሰጥም አለ። Okay ሊሳቅበት ይችላል። አሁን ብዙዎቹ እንትን አሉ፣ ግን ትክክል ነው በቃ።
ግን he's doing something, he's doing something።
ምክንያቱም ነገ ከነገ ወዲያ ነው ይሄ ነገር አሳሳቢ የሚሆነው። እንደዛ እንዳይሆንብን ዛሬ አሁን ጣሊያን እኮ አንድ ቦታ ላይ መቅበር አቅቷቸው ሰዎች እኮ በመኪና ወደ ሌላ ቦታ እየተወሰዱ ነው፣ ወደ ቀብር ቦታዎች። እንደዛ አይነት ነገር እስኪያጋጥመን መጠበቅ የለብንም። ስለዚህ we have to take care ባለን ቦታ social distancing ኡ በጣም ትልቁ እርምጃ ነው። ግን ያንን ስናደርግ ለሌሎች ማሰብ ስለሚያስፈልግ ለምሳሌ ለሌሎቹ እንዴት አድርገን ምግብ እንሰጣለን? አካባቢያችን ላሉ ሰዎች መገናኘት አያስፈልግም። ምግብ ግን ልታስቀምጥላቸው ትችላለህ። Okay። ስለዚህ በተሸፈነ ነገር ምን ባለ ነገር ማለት ነው። ስለዚህ እነኚህ ሁሉ ጥንቃቄ ማለት ምግብ ቤት እስኪታወጅ መጠበቅ የለበትም። ምግብ ሰሪዎቹ ማስክ ሊያደርጉ ግድ ነው። ለምሳሌ ምግብ እያቀረበልህ አሁን ወንደላጤ የሆነ ሰው ምግብ ቤት ሊበላ ነው። አሁን ብዙ ሰው አልበላም፣ ወደ ስራም ሲሄድ ሳህን መያዝ ጀምሬያለሁ እንደዚህ ያሉ ሰዎች ሰምቻለሁ። ሲያስነጥስ ትሪ ላይ ሊያስነጥስ ይችላል። እንደዛ እንዳይሆን በግድ እንደዛ መደረግ አለበት። ቢቻልም openly serve ማድረግ አስተናጋጆቹ በሙሉ ለራሳቸውም ለሰውም አስተናጋጆች እንትን ማለት አለባቸው።
Ventilate ለሌላውም
መጠጫ እቃዎች በሚሰጡበት ጊዜ use and throw ቢሆኑ ጥሩ ነው።
ጥሩ ነው።
ይሄ እንግዲህ የኔ የግሌ ሀሳብ ነው። ምክንያቱም use and throw እንትን ትላለህ፣ እነኚህ ፕላስቲኮቹ ማለት ነው። በእነኛ እንድትጠቀም ማድረጉ በጣም ጥሩ ነው። Maybe ሳህኖቹም use and throw ቢሆኑ በጣም ጥሩ ነው።
ወይ ካልሆነም የታሸገ ውሃ በቃ አንዷን ያመጡልሃል፣ ተጠቅመህ መጣል።
አዎ እንደዛ እንደዛ። ስለዚህ ከባድ የ crisis እና የቀውስ ጊዜ ነው። ከዚህ ጊዜ ውስጥ እንግዲህ እግዚአብሔር በሰላም ጠብቆን ያውጣን ነው።
ሰውርን።
የራሳችን እንጠነቀቃለን። አንድ አባባል አለ እዚህ ላይ፣ ሰውየው ውሃ ውስጥ ሴትዮዋ ውሃ ውስጥ ትገባና ውሃ ልትሰምጥ እና ልትሰምጥ ስትል እግዚአብሔር ሆይ አድነኝ እያለች ትጮኻለች። ከዳር ያለ ሰው መዋኘቱንም አታቋርጪ፣ እግዚአብሔር አድነኝ ማለቱንም አታቋርጪ። ምክንያቱም ሁለቱንም ማለት ነው። እግዚአብሔርም 7.5 ቢሊዮን ሰው አለው። አሁን አንዳንድ በጣም በእምነት ላይ ያተኮሩ ሰዎች አይ እኛ እግዚአብሔር ይጠብቀናል የሚሉ ሰዎች አሉ። ግን ጣሊያን ውስጥ እነኛ እየተጎዱ ያሉት ሰዎች በሙሉ የማያምኑ ሰዎች ሆነው አይደለም። ስለዚህ አንድ ሰው እንደዚህ ሲሆን ስላላመነ አይደለም። ተገቢውን ጥንቃቄ በራሳችን በኩል እንውሰድ፣ ከኛ የተረፈውን ደግሞ ለእግዚአብሔር አሳልፈን እንስጥ። ያው እንግዲህ እግዚአብሔር እኛንም ሀገራችንንም ይጠብቀን ነው የምለው
I think ብዙ ስራ የኛ እንደሆነ ማወቅ አለብን።
አዎ፣
Panic ማድረግ የለብንም።
ያው።
ቀላል የሆኑትን ማድረግ አለብን። እጅ መታጠብ፣ properly እጅ መታጠብ የሚለውን ተደግሞ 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 ሰዎች እሱን ማድረግ አለባቸው። እሱ ብቻውን በችግሩን በብዙ percent ነው የሚቆርጠውና የሚያስተካክለው። ያን ማድረግ አለብን። መረጃዎቻችን ከታማኒ ምንጮች ብቻ መሆን አለባቸው። Social media የሚጠቀሙ ሰዎች እንደው ለ fun ም ለምንም wrong የሆነ መረጃ ማስተላለፍ፣ fake news ምናምን ማድረግ አይጠቅምም፣ የለባቸውም። ማሰብ አለብን። በዚህ time አእምሯችንን መጠቀም አለብን። በምክንያታዊነትና ሳይንስ በግራ እግር፣ በግለሰብ የህይወት የመኖር መብት፣ የህይወት ነፃነትና በህግ የበላይነት በቀኝ እግር፣ በስልጡን ስነ ምግባር ይህንን ጉዳይ አልፈን ይሄ ቀን fun ሆኖ የምናወራበት ጊዜ እንደሚመጣ እርግጠኞች ነን። የልጆቻችን ኢትዮጵያ ይሄን ነው የሚመኘው።
በጣም ነው የማመሰግነው። የሳምንት ሰው ይበለን። እንዴት ነበረ? እሺ፣ thank you።